ዓለም በ2000 ዓመተ ምህረት የ21ኛውን ክፍለ ዘመን መባቻ ሲያከብር ኢትዮጵያውያን ከ7 ዓመት በኋላ ወደ አዲሱ ሚሊኒየም ለመግባት በዝግጅት ላይ ነበሩ። የጎርጎሮሳውያን ዘመን አቆጣጠር በሚመራው ዓለም እንዴት በጥንታዊ ባህሎቿ፣ የበለጸጉ ታሪኮች፣ ሚስጥርና ባህል የምትታወቅ ሀገር ከዓለም በተለየ የጊዜ አቆጣጠር ውስጥ ትኖራለች? ይህች ከዓለም 7 ዓመታትን የምትዘገይ ሀገር ለምን የተለየ የቀን መቁጠሪያን ትከተላለች? ከዚህ ጥንታዊ የቀን መቁጠሪያ ጀርባ ያለው ታሪክ ምንድነውና ይህ የቀን መቁጠሪያ እንዴት ነው የሚሊዮኖችን የዕለት ተዕለት ኑሮ እየቀረጸ ያለው የሚለውን እንመለከታለን። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን ኢትዮጵያን ከዓለም የሚለያትን የቀን መቁጠሪያዋንና ለዚህም መነሻ የሆኑ መንስኤዎችን እንዲሁም ከሌላው የዓለም መቁጠሪያ የሚለዩትን ነገሮች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረውን እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ በጥንታዊ ሕጎች የተቀረጸው የቀን መቁጠሪያ። የኢትዮጵያ ዘመን አቆጣጠር መነሻው ጥንታዊ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረት ያደረገ ነው። እሱም የአሌክሳንድሪያን የቀን አቆጣጠር እትም በመከተል በግብጽ የጥንት ክርስቲያኖች ይገለገሉበት ከነበረ ጥንታዊ የኮፕቲክ አቆጣጠር እየተወሰደ ነው። ነገር ግን በዓለም አቀፍ ደረጃ ጥቅም ላይ ከዋለው የጎርጎሮሳውያን የቀን አቆጣጠር በተለየ የኢትዮጵያ ዘመን አቆጣጠር ከመጽሐፍ ቅዱሳዊ ዘመን ጋር ተቀራራቢ የሆነ የጊዜ መስመር ይይዛል። የኢትዮጵያ አቆጣጠር የተመሰረተው የክርስቶስ ልደት በተለየ ሁኔታ በሚያሰላ ስርዓት ነው። የጎርጎሮሳውያን አቆጣጠር በአዲስ የስነ ፈለክ ስሌት ላይ የተመሰረተና የክርስቶስን ልደት በአንድ ዓመተ ምህረት አካባቢ ሲያስቀምጥ፣ የኢትዮጵያ አቆጣጠር ግን ከ7 ወይም 8 ዓመታት በኋላ እንደተወለደ ይገልጻል። ይህ መጠነኛ ልዩነት ከፍተኛ ክፍተት የፈጠረ ሲሆን በሁለቱ ስርዓቶች መካከል ያለው ልዩነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊ ክርስቲያናዊ ባህሎቿን በመጠቀም የፈታችው የክርስቶስ ልደት ትክክለኛ የጊዜ ሰሌዳ ላይ የተነሳ ስነ መለኮታዊ ክርክር የመነጨ ነው። ሁለተኛ፣ የኢትዮጵያ ዘመን አቆጣጠር እንዴት ነው የሚመራው? የኢትዮጵያ ዘመን አቆጣጠር ከአንድ በላይ በሆኑ መንገዶች ልዩ ነው። እያንዳንዱ 12 ወራት 30 ቀናትና 13ኛ ወር ያለው ሲሆን ይህም ጳጉሜ ይባላል። ይህም ወር በየ4 ዓመቱ 5 እና 6 ቀናትን የያዘ ነው። ይህም ተጨማሪ ወር የተረሱ ቀናት በመባል የሚታወቁትን በጊዜ ውስጥ ያለውን ሚዛን ይወክላል። እያንዳንዱ ዓመት የሚጀምረው መስከረም 1 ሲሆን እንቁጣጣሽ በመባል የሚታወቀው የኢትዮጵያ አዲስ ዓመት የዝናብ ወቅት አብቅቶ ከወራት ከባድ ዝናብ በኋላ የህይወት ዳግም መወለድን የሚያመለክት ነው። ይህም ወቅት የደመቀ የደስታና የእድሳት ጊዜ ነው። ሶስተኛ፣ የተዘለሉ ቀናት። እንደ ጎርጎሮሳውያኑ የቀን አቆጣጠር የኢትዮጵያ ቀን መቁጠሪያ በየ4 ዓመቱ ይሰላል። ነገር ግን የጎርጎሮሳውያኑ አቆጣጠር በየካቲት ወር ተጨማሪ ቀናትን የሚጨምር ሲሆን ነገር ግን ከዓለም አቆጣጠር በተለየ የኢትዮጵያ አቆጣጠር በ13ኛው ወር ጳጉሜ ላይ ተጨማሪ ቀን ይጨምራል። ይህ ለጊዜ አጠባበቅ ጥንቃቄ የተሞላበት ትኩረት በትውልዶች ውስጥ የሚተላለፉትን የሥነ ፈለግ እውቀትና ሃይማኖታዊ እምነቶች ያሳያል። የኢትዮጵያ የዘመን አቆጣጠር እንዲሁ በወንጌላዊ ስም የተሰየመውን የዮሐንስ አውድ በመባል የሚታወቀውን የ4 ዓመት ጭማሪ ጊዜ ያለፈበትን ጊዜ የሚያመለክት ሲሆን በየዓመቱ በአራቱ ወንጌላውያን ማለትም ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ በተሰኙ ወንጌላውያን ከአንዱ ጋር የተያያዘ ነው። ይህም ሀገሪቱ ከክርስትና እምነቷ ጋር ያላትን ጥልቅ መንፈሳዊ ትስስር የሚያንጸባርቅ ነው። አራተኛ፣ ኢትዮጵያ የጎርጎሮሳውያንን የዘመን አቆጣጠር ይዛ ሌላውን ዓለም ለምን አልተከተለችም? መልሱ በታሪካዊ መገለሏና በሃይማኖታዊ ነጻነቷ ላይ ያርፋል። አብዛኛው ዓለም የፋሲካ ስሌትን ለማስተካከል በ1582 የተደረገውን የጳጳሱን ጎርጎርዮስ 11ኛ የዘመን አቆጣጠር ማሻሻያ ተቀበለ። ልዩ የኦርቶዶክስ ክርስትና ትውፊት ያላት ኢትዮጵያም በምዕራባውያን ተጽዕኖ ሳትነካ ቀረች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሰደደ የክርስትና እምነት የዘመን አቆጣጠርን በመጠቀም ረገድ አይነተኛ ሚና ተጫውቷል። ሀገሪቱ ምንጊዜም የውጪ ጫናዎችን በመቋቋም ባህላዊና ሃይማኖታዊ ተግባሯን ስትጠብቅ ቆይታለች። ይህም ለሀገሪቱ ማንነት የአንበሳውን ድርሻ ተጫውቷል። አምስተኛ፣ የኢትዮጵያ ዘመን አቆጣጠር ዘመናዊ አንድምታ። ዛሬ የኢትዮጵያ ዘመን አቆጣጠር ከበዓላቶች እስከ ህዝባዊ በዓላት እንዲሁም አልፎ ተርፎ የዕለት ተዕለት እንቅስቃሴ ላይ ተጽዕኖ ያደርጋል። ኢትዮጵያውያን ባህላዊ ስርዓታቸውን ከዓለም አቀፍ የቀን መቁጠሪያ በተለይም ከዓለም አቀፍ የንግድ ጉዞ ጉዳዮች ጋር ያመዛዝኑታል። ነገር ግን የራሳቸው የዘመን አቆጣጠር አብዛኞቹን የህይወት ዘርፎች ይቆጣጠራል። እንደ ጥምቀትና መስቀል የመሳሰሉ በዓላት አከባበር የኢትዮጵያን የዘመን አቆጣጠር መሰረት በማድረግ የሚከበሩ ናቸው። እነዚህ በዓላት የሀገሪቱን ሃይማኖታዊና ባህላዊ ሕይወት ማዕከል አድርገው ሕዝቡን ከታሪካቸው ጋር በማገናኘት ቀጥለዋል። ዓለም በ2024 እየኖረ ነው። ኢትዮጵያ ግን 7 ዓመታትን ዘግይታ 2017 ላይ ነች። የኢትዮጵያ የቀን አቆጣጠር ከጥንታዊ ታሪክ ጋር የሚያገናኝ የኩራትና የጊዜ አከባበር ምልክት ነው። ሌላው ዓለም በጎርጎሮሳውያን የዘመን አቆጣጠር ሲገለገል፣ ኢትዮጵያ በባህል፣ በእምነትና ጥንታዊ ጥበብ እንዲሁ በተለየ ጊዜ የሚፈስባት ሀገር ሆና ቆይታለች። ለኢትዮጵያውያን የዘመን አቆጣጠራችን የቀኖችን ማለፍ ለመቁጠር ብቻ ሳይሆን በዓለም ላይ ያለንን ልዩ ማንነት፣ ታሪክና ቦታችንን የምናንጸባርቅበት ትልቅ መሳሪያችን ነው። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፉን አይርሱ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካምን ሁሉ ተመኘን። ቻው።